ምነው ቤቲ?
አቤት።
ምነው ቤቲ ደነገጥሽ? መኝታ ቤቴ ናፍቆኝ እኮ ነው የመጣሁት።
ተኝቼ ስለነበር እንደ አጋጣሚ በሩን ብርግድ አድርገህ ስትገባ እኮ ደንግጬ ነው።
ኦይ ይቅርታ አስደነገጥኩሽ። እዛ እኮ አልመች ሲለኝ።
በጣም ጥሩ አደረግ።
መኝታ ቤት ብተኛ ይሻላል ብዬ እኮ መጥቼ ነው። ልመለስ እንዴ?
አረ በጭራሽ፣ ናተኛ ናተኛ።
አዎ ይናፍቃል እኮ አንዳንዴ።
ቆይ ቆይ አንዴ፣ ቆይ ቆይ አንዴ ላስተካክልልክ፣ ትራሷን ላስተካክል።
መኝታ ቤቱም ናፍቆኝ ነበር። ምነው ሸሸሽ? ጀርባሽን ሰጠሽኝ።
አይ ደክሞሃል፣ በዛ ላይ ደግሞ አሞሃል ብዬ እኮ ነው።
ሌላ ነገር ፈልጌ እኮ አይደለም። ብቻ የተጣላ ባልና ሚስት ነው ተራርቆ ጀርባ ለጀርባ ተሰጣቶ የሚተኛው ብዬ ነው።
አረ እንደዛ አይደለም። ምን ነው ደበረህ እንዴ? ልቀፍህ?
አይ አይ ተይው፣ ብቻ ነፃነትሽን ልጋፋሽ አልፈልግም ቤቲ። አንቺ መኖርሽ ብቻ ለእኔ በቂ ነው። አንቺንም አሰቃየው አንገላታውሽ። ተኝ በቃ ደህና ደሪ።
እሺ ደህና ደር።
እወድሻለሁ።
እኔም እወድሃለሁ።
ቤቲ።
አቤት።
ደህና ደሪ።
ደህና ደር።
እሺ ወንድም ጆሲ እንዴት ነህ? እንዴት ነው አለማየትህን ስለመድከው? እንዴት እያደረገ ነው? ጆሲ ጆሲ፣ እንዴ ምን ነው የአይንህ ሲገርመን ጆሮህንም ነካኩት እንዴ?
አልገባኝም።
አይ እኔ እኮ መቼም ያው አንድ ወንድም ብትርህ እኔ ነኝ አይደለ? እዛ ቤት ቁጭ ብለህ የቤት እመቤት ከምትመስል ወጣ ብለህ እኮ ቡና እንድጠጣ ብዬ እኮ ነው።
እሺ እሺ።
እኔ ግን ምን ነው ግን ፊትህን ብታየው።
ለምን?
ምን ማለት ነው ለምን ጆሲ? እንዴ አንተ እኮ አለማየትህ ጠቀመህ እንጂ ጺምህን ብታየው እኮ የገና አባት መስልሃል እኮ። ምን አለ ትንሽ ብትቆረጥ። እኔ ወንድም እያለሁ አሁን ግን እንዲደረጋል።
አዎ ምን ታደርገዋለህ? አንዳንዴ በህይወት ውስጥ የሚፈጠረውን ነገር አታውቅም። ምን እንደሚያጋጥምህ ምን እንደሚመጣ አታውቅም። ብቻ ልጅ ዮናስ ሰው ይኑርህ በህይወት ውስጥ፣ ሰው ሲኖር ጥሩ ነው።
በደንብ አዳምጠኝ። እኔ ግን እንደ ወንድምነትም እንደ ጓደኛም አንድ ምክር ብመክርህ ደስ ይለኛል። ግን በእኔና በአንተ ከቀረ።
አሃ ሚስቴም እኮ ቤተሰብ ናት። አሁን ደግሞ ጥሩ ተገጣጥማችኋል፣ ጥሩ ተቀራርባችኋል።
ማለት
ምን ነው? ተረጋጋ እንጂ ልጅ ዮናስ። ምን ሆነሃል? ድርጅቱን በታማኝነት በባለቤትነት ጥሩ ሀቀኛ ሆነ ስለምታገለግልና ስለምታስተዳድር ያንን ደግሞ ደጋግማ እሷ ስለምትመሰክር ያንን አይቼ ነው እኔም ይሄን ያልኩ።
እኔም እኮ ይኸውልህ፣ እኔም እኮ ይሄን ልልህ እኮ ነው። አየህ አይደል? ይሄን ልልህ እኮ ነው። እግዚአብሔር ያሳይ። ያ ዶክተር ምንድን ነው ያለው? ቤተሰብ ነው ወንድም ነው ብሎ እንኳን አልማረም እኮ። 5% የማየት ተስፋ የለውም። ኧረ እንደውም እኔ አልቀንስም ብዬ ነው እንጂ ከዛ በታች ነበር። 3% 2% ማየት አይችልም ያለው። አስበው ታዲያ ይህን ድርጅት ጥለህ ለማን ትሄዳለህ?
አይ ዮናስ፣ አንተንም ሀሳብህንም አውቃለሁ። ቀጥል፣ ምክርህን እየሰማሁ ነው።
አዎ ምን መሰለህ፣ አሁን ተግባብተናል። ይኸውልህ እንደ ወንድምነት ካሰብከኝ ማለት ነው ውክልናውን ሁሉም ነገር ለእኔ ፈርምልኝ፣ ሌላውን ነገር ተወው።
ምን እያልክ ነው?
እኔ እንደ ሀሳብ ነው። ዶክተሩን አውርቼው ምንም ተስፋ የለውም ከዚህ በኋላ የማየት እንትኑ እድሉ ጠባብ ነው፣ ኧረ ጭራሽ አያይም ስላለኝ እኔ ደግሞ ባክኖ ከሚቀር ድርጅቱ የሆነ አንድ ነገር ይሁን ብዬ ነው እንጂ እኔ አንተን ተስፋ የማስቆረጥ ምናምን ሀሳብ ኖሮኝ አይደለም። ገባ እንዴ? ስንት ተለፍቶበታል።
አሃ እንደዛ ነው። እሺ አስብበታለሁ።
ያው እኔን ተማምነህ ምርኩዝህን ጥለህ ከቤት እንደወጣ ከዚህ በኋላም እኔ አኖርሃለሁ፣ እኔ እመራሃለሁ።
እሺ ወንድሜ፣ የኔ መከታ፣ ወንድም ሲኖር ጥሩ ነው። እንመክርበታለን እስኪ።
አሁን ጥሩ ዘይዳል። ታዲያ ቡና ጠጣ። ለካ ይታየህ። ይኸው ይዤ ላጠጣ ወይስ ጠጣ?
ወንድም ጥሩ ነው።
እንዴት ነህ ዶክተር?
ሰላም ዮናስ፣ ምን እግር ጣለ?
ምነው በመምጣቴ ደስተኛ አይደለም እንዴ?
ታዲያ ስትመጣ ደስ እንዲለኝ ጠብቀህ ነበር እንዴ?
አይ እንግዳ ሲመጣማ መደሰት አለብህ።
ይህ እኮ የስራ ቦታዬ ነው። የእኔ እንግዶች ደግሞ patient ኦች ናቸው። ታዲያ ምን እግር ጣለ?
እኔ እንኳን አመጣጤ ስለ ጓደኛ ላወራህ ነበር።
ስለየቱ ጓደኛዬ?
ስለ ጆሲ ነው።
አሃ ስለ ጓደኛችን አትለኝም? ታዲያ ስለ እሱ ጉዳይ ምን እንድናወራ ነው የፈለገው?
ምን መሰለ ዶክተር፣ ያው ተስፋ የለውም አይደል? ዘመኑ ሙሉ እንዲህ ነው የሚኖረው።
አይ አይደለም። አንተ ነህ እንዲህ የምታኖረው ተስፋ የምትሰጠው?
አይደለም ዘኪ፣ እንደዛ ማለት እኮ ፈልጌ አይደለም።
ዶክተር ብትለኝ ደስ ይለኛል።
እሺ እሺ፣ ዶክተር ዶክተር፣ ሁለታችን ግን እውነታውን እኮ በደንብ እናውቀዋለን አይደል?
አንተ እኮ ሲጀመር አታውቅም። አንተ እኮ ሐኪም የነገረህን ነው የምታውቀው። እሺ ይሁንና ያሟረትክበትን ምን ልትለው ነው?
ምን መሰለህ ዶክተር፣ አሁን እሱ ያለበትን ሁኔታ ታውቀዋል። የጤናውን ጉዳይ ማለት ነው። ለእኔ የተሰጠኝ ውክልና ደግሞ የተገደበ ነው። You see?
እያልከኝ ያለከው ነገር አልገባኝም። አሁን የምሳ ሰዓቴን ተጠቅሜ ስለሆነ እያወራ ያለው የምሳ ሰዓቴን ባትሻማብኝና ቶሎ ሀሳብን ገልጸህ ብትሄድ ደስ ይለኛል።
ማለቴ ስራዎቹ ጠቅላላ እኮ እጆቹ ላይ ነው ያሉት አይደል? እኔ ደግሞ ክፋት አስቤ አይደለም። መቼም ለመተባበር ወገንነት እኮ ነው።
እየሰማሁ ነው።
በጣም ጥሩ። ምን መሰለህ ዶክተር፣ ድርጅቱን በእኔ ስም እንዲያደርጉ አግባባለሁ። በቃ እቺ ናት።
ልጁን እንደ አንተ ለነገሩ ያው እንደ ልጅ ፈትፍቶ ስለሚያጎርስ ይሆናል የእሱ የሆነው ነገር ሁሉ ያንተ እየመሰለ ያለው።
ዶክተር፣ በነገራችን ላይ ለእኔ አስቤ አይደለም ለእሱ ነው። ደግሞ አስበዋል ዶክተር፣ ይሄ ስራ ለእኔ ቢሰጠኝ እንዴት እንደምሰራው እሱን ራሱ ቤት ወስጄ እንደ አባት ነበር መንከባከብ፣ እንደ አባት።
ጓደኛን እንደ አባት። እሺ ታዲያ እኔ ምን ልርዳ?
ይኸውልህ ዶክተር፣ አንተ ብቻ ዝም ብለህ አስማማኝ።
አንተም ሆንክ ሚስቱ ሰውየው የአይን ህመም ሳይሆን የጭንቅላት ህመም ነው ያመመው እያስመሰላችሁ ያላችሁት።
ማለት?
የማውቀውን ነገር ልንገርህ። አይን ካለው ሰው በላይ አይን የሌለው ሰው ጭንቅላቱን ይበልጥ ይጠቀምበታል።
ካገዝከኝ ግን ባለውለታዬ ትሆናለህ።
አንተ ደግሞ ውለታ ታውቃለህ እንዴ?
ቆይ ምን እያልከኝ ነው?
ይቅርታ፣ የምሳ ሰዓቴ ከአንተ ጋር እዚሁ ተቀምጬ አልቋል። አሁን ደግሞ የስራ ሰዓቴ መስጠት አልችልም።
ውጣ እያልከኝ ነው?
አዎ ግልጽ እኮ ነው የማወራው። ባይሆን ስራ በፈታው ሰዓት እናወራለን። መልካም ቀን ይሁንልህ።
ቤቶች እንደምን ዋላችሁ? ጆሲሻ
ዘኪ እንዴት ነህ?
እንደምን ሰላም ነው?
እንዴት ዋልክ? ምነው ፈገግታ በፈገግታ ሆነ መጣ? ምን ደስታ ይዘልን መተህ ነው?
ያው እንዲሁ የሆነ ታሪክ ትዝ ብሎኝ እኮ ነው።
ባይሆን በጓደኛክ የምትስቅ ነው የሚመስለው።
ያው አንድም እሱ ነው። ለማንኛውም ጆሲሻ ተነስ እንውጣ፣ አንተን ልወስድህ ነው የመጣሁት።
ቆይ እንዴ ወዴት ነው የምትሄደው? እኔን ማስፈቀድ የለብህም እንዴ ዶክተር?
ምነው ቤቴ ለምን እንዲህ አልሽ? ዶክተር እኮ ነው።
አይ ያው በደንብ ስላልተሻለ ብዬ እኮ ነው።
ታዲያ ቢሆንስ ዶክተር ነው እኮ፣ ከአንቺ የእሱ እውቀት አይሻልም?
ተው እንጂ የኔ አባት፣ ሰውማ እንዲያጣላን አትፍቀድ።
ቢሆንስ ሌላው እንኳን ቢቀር በሱ ፊት እንደዚህ ይባላል እንዴ? ምን ማለትሽ ነው?
እኔም እኮ ምንም ነገር ሳደርግ አስፈቅጄ አይደል እንዴ የማደርገው?
እና እኔም እንዳስፈቅድሽ ፈልገሽ ነው?
ማለቴ ምን ችግር አለው?
ቀልደኛ ቀልደኛ ነሽ እቴ። ዶክተር ዘኪ ምርኩዜን ስጠኝ እስኪ። እዚህ ነበረች መነጽሬን። እንሂድ።
ለማንኛውም ቤትሻ በጊዜው ይዤ እመጣለሁ፣ እንዳትጨነቂ።
ያዘው ምርኩዜን።
ና እንውጣ ጆሲሻ።
አንተም ቢይዝ ይሻለኛል። ኦሆ ደግሞ እኮ ጭራሽ ከቤት አትውጣ ልትለኝ ነበር።
አትታክም ስትል የነበረችው ሚስት። እኔ ግን የአንተም system ተጠቅሜ ዙሪያዬን ባይ።
ኧረ ተው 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 ተው፣ አንተ ደግሞ እንደኔ የሆነ ማን ይመራኛል አባቴ?
አረ ጓደኛዬ ደግሞ ለመምራት።
አንተ ምን አይነት ደረቅ ሰው ነው? ምንም ተስፋ እንደሌለኝ እንደነገርከው አድርጎ እኮ ነው የመጥቶ የነገረኝ።
አረ ያወራኝ ራሱ እኮ ዛሬ ነው። ድፍረቱ ግን በጣም እያስገረመኝ ነው።
እስማማልሃለሁ አትለውም ነበር?
እኔ አንጀቴ እንደዚህ ተቃጥሎ አያውቅም። አንተ ግን እንዴት አስቻለህ?
እግዚአብሔር በሕይወት ውስጥ የማይሆን በሽታን ሲነቅልልህ ልትደሰት ነው የሚገባው። ምክንያቱም ሁሉም እኮ ህመም የራሱ የሆነ ችግር አለው። እናንተ መርፌ የምትወጉን እንድንድን አይደለም እንዴ? ግን እኮ ያመናል። አንድ ሰው እኮ ኦፕራሲዮን ሲደረግ ያመዋል እኮ። ግን ከህመሙ በላይ ከውስጡ የሚወጣለት ነገር ይበልጣል። መዳኑ ትልቅ ነው። እሱን ነው ተስፋ የምናደርገው።
ወይኔ እኔማ አይንህ እንደሚያይታ ምን እንደምትል ብቻ ነው ማየት የምፈልገው።
እሱኔስ እኔም ጓጉቻለሁ በጣም።
ብቻ አደራ ያኔ እንድቀርጽ ፍቀድልኝ። መቅረጽ ብቻ።
ችግር የለውም ትችላለህ። እና ያወራነው ነገር ምን አደረክልኝ?
ውልና ማስረጃ መሄድ ትችላለህ። አንድ ጓደኛዬን አናግሬው ሐሰተኛ ሰነድ አዘጋጅቷል። ስለዚህ ነገ መሄድና መጨረስ ትችላለህ። እንግዲህ አስፈርም አስደስታችኋል።
ብቻ አላውቅም እንዴት አድርጌ ላመሰግንህ እንደምችል አላውቅም። ግን አሁንም እኮ እሱ ሁሉም የኔ የሆነው ነገር ጠቅላላ የኔ ይሁን እያለ እኮ ነው ያለው። እንዴት ሊደረግ እንደሚችል አላውቅም።
ለአሁኑ ውክልናውን ልስጥህ። እያየሁ ደግሞ በጊዜ ሂደት ስጦታ አድርጌ እሰጥሃለሁ ትለዋለህ ማለት ነው።
ልክ ነህ። ትንሽማ የጎምሽ ግን ወንድሜ አንተን ምን ልልህ እንደምችልና በምን ቃላት ላመሰግን እንደምችል አላውቅም። ብቻ ፈጣሪ ውለታን ይክፈልልኝ።
ምንም ምስጋና አያስፈልገውም። ይኸው ቀጥታ ስርጭት ሁሉንም ነገር እያሳየኝ አይደለ እንዴ? እኔ ግን ከሚስት በላይ ጓደኛ ሆዳም ሆነብኝ።
አረ እነሱ ያው ናቸው። ሁለቱም አንድ አይነቶች ተፈጠሩ።
በጊዜ እንደማመጣ ቃል ገብቻለሁ።
የሚገርም ቅድም እንደዛ ስትል በጥፊ በላት በላት ነበር ያለኝ።
እኔንማ ጠምዳኛለች።
ምን ታመጣለች? ባለጌዎች። ብቻ እኔ ዘና እያልኩባቸው ነው። ለማንኛውም
አሁንም ቢሆን ግን አንድ ላይ ናችሁ አይደል?
የሚገርም መችለታ ነው። መኝታ ቤቱን ድንገት በሩን ብርግድ አድርጌ ስገባ ይምን ውስጥ ይግቡ ግድግዳውን በስተው ቢወጡ ራሱ ደስ ይላቸው ነበር። ግራ አልተጋቡም። አይ።
ቆይ ግን አንተን እንደዚህ ያደነደነ ነገር ምንድን ነው? እኔ በጣም ግራ ገባኝ።
ፈጣሪ ይመስገን። እንግዲህ አምላክ ምን ይሳነዋል? የሚያበረታ እሱ ነው።
ሸረቀ መጨረሻችሁን ያሳምርላችሁ።
ደግሞ በጊዜ ግባ ብላለች ብለህ እንዳትል፣ በነፃነት ልይበት። እኔ ሰውኛ አንተ እንዴ።
Well, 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 well. ተሳካ። ቃሉን ቀለል አድርገው በደንብ ተሳካ እንጂ ሙሉ ውክልናውን በራሴ አዞርኩት። ምን አይነት ደስታ ላይ እንዳሉ አታውቂም።
እሰይ ይሄ ፈዛዛ ኡፍ ልገላገለው ነው።
የሚቀረን ነገር አለ። መገላገል የሚባል ነገር የለም።
ምን ቀረ?
ቤት፣ house።
ቤቱን ግን እንዴት ልናደርግ ነው?
እሱን ለአንቺ ሰጥቼሻለሁ። ነገሩን በብልሃት ነው ማድረግ ያለብን አይመስልሽም?
ለነገሩ ልክ ነህ። ይቀልዳል እንዴ? ቤቴማ ቤቴ ነው። ስባሪ ሳንቲም አይደርሰውም።
ያው እንግዲህ መቼም እኛም ኃጢአት ቅስፈት እንዳይሆንብን መኪናውም ትሰጪዋለሽ። በባዶ ከሚቀር አይሻልም?
ተው እባክህ። እንዴ እየቀለድክ ነው እንዴ? ይሄንን የመሰለ መኪናማ መቼም አልተውለትም።
ምነው ሰውየውን የኔ ቢጤ ልታደርጊው ነው እንዴ? ኧረ ግፍ ይሆንብሻል።
ታዲያ እኔ ምን አገባኝ? የራሱ ጉዳይ ነው። እኔ ቤቲ ለክብሬ እንጂ ለሱ ክብር የምጨነቅ ሰው አይደለሁም።
የኔ ጀግና፣ የኔ ቆራጥ፣ እኔ እኮ ቃላቶች ሁሉ ያንሱኛል አንቺ የምነግርሽ። አሁን የት ነው ደስታችን የምናከብረው? ይሄ ጣፋጭ ጊዜያችንን የምናከብረው የት ነው?
እዚህ ቤት እኮ አሁን ማንም የለም።
ልክ ብለሻል። የእንስሳ ይሁን የሰው ዶክተር ማይታወቅ ዘካርያስ ተብዬው ጓደኛው ጋር አብረው ናቸው። የሚመጣ አይመስለኝም በጊዜ። ስለዚህ ምን አሰብሽ?
ስለዚህ ምሳችንን በልተን ውሏችንን ቆንጅዬና ጣፋጭ እናደርገዋለን። ልክ እንዳንተ።
በደስታ ቢቻል ወይኑን ላይ ጨምሪበት ነው።
ቆንጅዬ ምሳ
ቶሎ በይ ነይ። እኛና ውክልና ተገናኘና። ውዴ አፍጥኚው።
የኔ አባት እንዴት አይነት የብርቱካን ጭማቂ መሰለክ የሰራው።
ከመቼ ጀምሮ? በፊት በፊት ገና እንደተጋባን አካባቢ ነበር እንዲህ አይነት ነገር የምትሰሪልኝ የነበረው።
ያው ትንሽ እኮ ታውቃለህ ስራ ምናምን ስለሚበዛብኝ busy ስለመሆን ነው እንጂ ያው ለአንተ ሰንፌ አይደለም። አሁን ደግሞ በበለጠ ባሌን መንከባከብ እንዳለብኝ ስለተሰማኝ የሰራሁት።
አመሰግናለሁ የኔ ውድ። በፊትም አንቺ ቀምሰሽ ነበር የምታጠጭኝ የነበረው። እስኪ እንደ ድሮ ታዲያ ከተንከባከብሽኝ አይቀር ቀምሰሽ አቅምሽኛ።
እሺ ያው።
አመሰግናለሁ።
ምንም አይደለም። በነገራችን ላይ ትዳራችንን ልናድስ እፈልጋለሁ።
ትዳር ይታደሳል እንዴ?
ቀላል ይታደሳል።
ፈገግታሽ ደስ ይላል።
ይገርማል። እውነትም ልበ ብርሃን ሆናል።
በጠፋው ዓይኔ ውስጥ ያንቺን ፈገግታ ነው ሁልጊዜ የምመለከተው።
የኔ አባት፣ ሁሌም እኮ አንተን ሳይ ደስ ይለኛል። ግን ምን ዋጋ አለው?
ምን ነው?
እኔ አንተን መንከባከብ ሳስብ፣ ትዳሬን መጠበቅ ሳስብ ያላሰብኩት በጣም ትልቅ ዱብዳ ነው የገጠመኝ።
ምን ነው? ምን ገጠመሽ?
ምን መሰለ፣ ትንሿ እህቴ
ፌቨን ምን ሆነች?
በጣም ታማ ለሕክምና በጣም ብዙ ብር ተጠየቅን።
ስንት ነው ገንዘቡ?
እባክህ በጣም ብዙ ነው።
እሺ ምን አሰብሽ? ቶሎ ንገሪኝ እስኪ ያሰብሽውን።
እኔማ ከድርጅቱ ፋይናንስ ልበደር ነበር ያሰብኩት። ግን ያው አዲሱ አስተዳደር ያን ያህል ጠንካራ ስላይደለ ያው እንግዲህ ለድርጅቱም ቢሆን ያገለግላል ብዬ ስላሰብኩኝ ዝም ብዬ ተውኩት።
ልክ ነሽ የኔ አስተዋይ። ግን ደግሞ ፌቨን መታከም አለባት።
ግን ያሰብኩት ምን መሰለ፣ ከዛ የተሻለ ሀሳብ አለኝ። ምን መሰለ፣ ቤቱን በእኔ ስም አዙርልኝና ከዛም በኋላ በጣም በትንሽዬ ወለድ ገንዘብ ሊያበድሩን የሚችሉ ሰዎች እኔ አውቃለሁ።
ታዲያ በእኔ ስም አያበድሩም እንዴ?
አይ እንደዛ ሳይሆን ያው አንተን ካዩ ምናልባት የምትከፍል ላይመስላቸው ይችላል።
ታዲያ ቤቴን የሚያክል ነገር ይዘዋል እኮ፣ ምን የሚያስፈራቸው ነገር አለ?
እንዴ በእኔ ስም መሆኑ ችግር አለው እንዴ? ወይስ ፈርተህ ነው?
አረ ችግር የለውም። የአንቺም አይደል እንዴ? ንብረቱ እኮ የሁለታችን ነው።
የኔ ፍቅር እባክህ ከሰዎቹ ያለ ጭቅጭቅ ገንዘቡን ተቀብዬ እህቴን ላሳክምበት።
ታዲያ ምን ችግር አለው? አስተካክልልሻለሁ።
እስቲ ሙች በለኝ።
ሙች ሙች፣ የእውነቴን ነው።
የኔ አባት በጣም ነው የማመሰግነው፣ በጣም ነው የማመሰግነው።
ይሄ የምን ምስጋና ነው? በራስሽ ንብረት። የእኔ ንብረት እኮ የአንቺ ንብረት ነው።
እንዳንተ አይነት ባል ግን ከየት ይገኛል?
ተይ ተይ፣ አታሹፊብኝ።
የእውነቴን እኮ ነው። እኔ የምልህ ማለት ነው ዛሬ ለምን አብረን አንተኛም? ማለት ለምን ከእኔ ጋር አንተኛም? ያው ጁስን ጠጣ በደንብ።
መኝታ ቤት?
ጠጣ።
ዛሬ
ጠጣ ጁስ መጣሁ። እሺ።
እነ እንብለው፣ እነ ትሪሙልጭ፣ እነ ከረሜላ ይቆረጥልን እ? ኖርናታ።
ምን ነው?
ቆንጆ ነው፣ ይጣፍጣል፣ ይጣፍጣል። ጠጣሁት እኮ።
እሺ ጆ፣ እና የፊርማው ጉዳይ እንዴት ሆነልህ?
ምን እባክህ፣ አሁን ደግሞ ቤቱን እየተጠየቅኩ ነው።
እንዴ ምን ውክልናውን?
ኧረ የምን ውክልና? ሙሉ በእኔ ስም ይዙርልኝ ነው እንጂ እያለች ያለችው።
ውሸትህን ነው። አፏን ሞልታ ጠየቀች?
እንዴ አንተ በትንሽ በህፃን እህቷ አላሳበበችም? እህቴ ታማለች፣ ቤቱ ተይዞ ምናምን ብላ መቀበጣጠር ጀመረች። እኔማ ለነገሩ ታየው ችግር የለም ውክልናውን በስምሽ እሰጥሻለሁ ብያታለሁ። እንግዲህ እንደምታረግ ታደርገዋለህ ራስህ።
እንዴት አይነት ክፉ ሴት ናት በእናትህ።
ክፉ ብቻ፣ በጣም ክፉ ሰው ነች።
አረ ችግር የለውም፣ ወንድሜ ማለት እኮ ነው እዛም ያለው ሰውዬ። ደግሞ ምን የውሸት ወረቀት ላይ ማስፈረም ምኑ ይከብዳል ብለህ ነው?
አንተ አልታይም ብላ እንዴት እንዴት እንደምትሆን ብታያት እኮ። እኔ አንዳንዴ በቃ አለመሳቄ ጎበዝ፣ በቃ የተዋናይ በቃ ባለሙያ ሆኜልሃለሁ ነው የምልህ። ድርጊቷ እኮ ያስቃል።
ይችንማ ተዋት፣ በጣም ከባድ ሰው ናት።
ሲጀመር ከበፊትም ጀምሮ አትወድህም ማለት ነው።
እሷማ ሰው እንደማትወድ ያወቅኩት ትንሽ እህቷ ላይ በህመም ስትሟርት ነው። ምንም ርኅራኄ የላትም።
እንደ ገንዘብ እኮ ክፉ ነገር የለም። በጣም እኮ ነው አውሬ የሚያደርግህ።
ኧረ ተው፣ ህሊና ይበልጣል እኮ። እሷ ሴሰኝነት ይዟት እንጂ እኔ ያለኝ ማለት እኮ የእሷ ማለት እኮ ነው። እኔ እኮ ህጋዊ ባሏ እኮ ነኝ።
ከእርዚኛ ጋር ስትሆን ግን ምናልባት ምንም እንዳያጥራት ብላ ይሆናል።
እስኪ አንተ ቆይ ፍረድ። አለበደልኳት፣ ክፉ አልሆንኩባት። እሷ ቤቴን ድርጅቴን ወስዳ እኔን ውጭ አውጥታ አሽቀንጥራ መጣል ነበረባት። እንዲህ ልታደርግ ማሰቧ ትክክል ነው?
እንደው የዚህን ነገር መጨረሻ እንደው ቶሎ ማየት ፈለግኩኝ።
ቢሆንላትማ ጎዳና አውጥታ ትጥለኝ ነበር። ሜዳ ብቻ ታገስ አንተ፣ ሁሉንም ነገር ታየዋለህ። እስከዛ በሚሆኑት ነገሮች ተዝናና፣ enjoy አድርግ ዝም ብለህ።
ምን አይነት ጉደኛ ሰዎች ናቸው እባክህ።
ተዋቸው እባክህ። የእነሱ ነገር እንዲህ ተወርቶ የሚያልቅ ይመስልሃል? በለምሳ እንውጣ እንብላ።
ቆይ ቆይ ቆይ፣ መጀመሪያ መነጽርህን አድርግ። ደግሞ ምርኩዝንም አትርሳ፣ መርሳት የለብህም። ይህ ጓደኛ አስር የዚህ ቢሮ እየተመላለሰ ነው ያለው።
ኧረ ችግር የለም።
አዎ።
ምርኩዜ እንኳን ከአንተ በላይ ምርኩዝ የሚሆነኝ የለም። ባይሆን ለድራማው እንዲመች መነጽሩን ላድርግ።
ኧረ ግዴታ ነው ግዴታ ነው።
እ? ደግሞ አንተም የድራማው አካል ስለሆንክ ትወናውን በደንብ ተክነህበታል።
ትወናማ ከኔ በላይ አንተ ነው የምችለው። ቦስ።
ቤትዬ፣ ገላሽን ከዳበስኩት ቆየሁ መሰለኝ። እኔ ከታመምኩ በኋላ ደግሞ ሰውነትሽ ፈርጥሟል።
አይደል? ያው ስፖርት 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 ነው።
ናፈቅሽኝ እኮ፣ እቅፍሽ ናፈቀኝ እኮ የኔ ቆንጆ። አንቺ ጋር አጠገብሽ እቅፍሽ ውስጥ ልተኛ ፈልጌ ነው የመጣሁት።
እሺ እናተኛ፣ እኔም ሻወር መታጠቢያ ቤት ደርሼ ልምጣ።
ምነው ጠረንሽ እቅፍሽ ናፍቆኛል እያልኩሽ የምትሄጂው?
መታጠቢያ ቤት ደርሼ ልምጣ፣ እመለሳለሁ።
እሺ።
አንቺ ከዚህ ድኩላ ጋር ለመተኛት ብለሽ እኔ እንደዛ አድርገሽ ማታ ታስወጪኛለሽ።
ታዲያ እዛው መተኛት ነበር እንዴ የፈለገው?
ምን አይነት መልስ ነው የምትመልሽልኝ? አዎ አታፍጪ። ቆይ አንቺ አብረሽው አይደል እንዴ ያደርሽው? ለምንድን ነው የምታስጮይኝ? አብረሽው አይደል ወይ ያደርሽው?
ቆይ አንተ ያመሃል እንዴ? ማታ የነበርኩበት ጭንቀትና ሁኔታ ታይተዋል።
እሺ እሱስ አንደኛውን እውር አድርጎ አስቀምጦታል። አይ አንቺ ግን በእኔ ፊት ምን ልታደርግ ያስበሽ ንገሪኛ።
እንዴ እንዴ፣ ቆይ አንተ ራሱ ግን ትላንትና ምን አስበህ ነው እንደዛ ቀስ ብለህ የወጣኸው? በእኔና በአንተ መሀል ያለው ሚስጥር እኮ በጣም ከባድ ሚስጥር ነው። ሚስጥራችን ደግሞ መደበቅ እንዳለበት እንዳትረሳ።
ይኸውልሽ፣ አሁን ብጠይቅሽን ብቻ መልሽልኝ። አብረሽው ተኛሽ ወይስ አልተኛሽ?
እያየከኝ አይደል እንዴ አብሬ የተኛው?
ጥያቄ በደንብ ገብቶሻል። አትጠማዘዥ። ገብቶሻል በደንብ።
አላቅም ይሁን ጆሲ በጣም ግራ የሚያጋባ ባህሪ እያመጣ ነው።
እንዴት?
የግድ ግንኙነት ማድረግ አለብን ካለ ደግሞ ልከለክለው አልችልም ታውቃለህ። ምክንያቱም እሱም ባሌ እንደሆነ ነው የሚያውቀው።
በዛ ላይ ደግሞ እንዳትረሳ፣ ቤቱን እስከምቀበል ድረስ ምንም ነገር እንዲጠረጥር አልፈልግም። ግን
ግን ምን?
ምንም ነገር ማድረግ እኮ አይፈልግም። ምን እንደሚያስብ እንኳን እኮ ግራ ነው የሚያጋባው።
አይደል? ግን አንቺ ትናንትና ሁኔታው ግን እንዴ ትንሽ የሆነ ሞቅ ነገር አለብኝ።
እሱን እኮ ነው የምልህ። በሩን እራሱ ዘግቼ ስመለስ ጭራሽ እሱ ሁሉንም ነገር ረስቶታል።
እና ከፋሽ ሚስቱ ከፋሽ አይደል?
እሱ የሚፈልግ ኖሮ አንተ አስገድደኝ ነበር። ጭራሽ ደግሞ እንደዚህ እያልክ አታበሳጨኝ።
ይዝጋሽ።
አይገርምም? የምታይ እኮ ነው የሚመስለው።
ለምጄ ይሆናል። አሁንስ አለማየቴን እየወደድኩት መጣሁ መሰለኝ።
ደግሞ አለማየት እንዴት ነው የሚወደደው?
አይኔ በሚያይ ሰዓት ምንም ያየሁት ጥሩ ነገር አልነበረም። አሁንም አይኔ ከጠፋ በኋላ ምንም ጥሩ ነገር የሚታይ ያለ አይመስለኝም።
እኔን ማየትስ?
አንቺንማ አሁንም እያየሁሽ እኮ ነው። መታወቂያሽን ስጭኝ እስኪ።
ለምን ፈለግከው?
ምነው አትሰጭኝም?
ኧረ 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 እሰጥሃለሁ። ቆይ ላምጣልህ።
አመሰግናለሁ የኔ ፍቅር።
ችግር የለውም። እና ምን ላድርግልህ?
አይ ምንም አልፈልግም። ዘኪ መጥቶ እስኪወስደኝ ድረስ እየጠበኩት ነው። አንድ መሄድበት አለ።
ታዲያ እንዴት ነው የምትለብሰው? ምናምን ላዘጋጅልህ? መቀየር ትፈልጋለህ ልብስ?
ደስ ይለኛል።
በቃ ልብስን ላዘጋጅልህ።
አይ ጥላዬ ጣለች ኖርናታ።
ዝም ብለህ ሳመኝ፣ ዝም ብለህ ሳመኝ፣ ዝም ብለህ ሳመኝ። በጣም ደስ ያለኝ።
ምን ሆነሽ ነው? ቆይ እኮ ተረጋጊ። ይኸውልሽ እኔም ደስታው ይግባኝና እቅፍ አድርጌ ልሳምሽ።
ይኸውልህ ጆሲ እኮ መታወቂያዬን ወሰደ።
ለምን?
በሱ ቤት እኮ surprise ሊያደርገኝ ነበረ። ምንም እንደማይችል ፍጥረት ሲያሳዝን እኮ።
በምን አወቅሽ እሱ?
ያው ቤቱን ስጠኝ እህቴ ታማለች እና ልበደርበት ብሎ እሺ ብሎ ነበረ። ለዛ ነው የሚሆነው።
እና አንቺ አታስፈልጊም እንዴ?
ምናልባት እዛ የሚያውቀው ሰው ስለማይጠፋ surprise ሊያደርገኝ ስለፈለገ ሊተባበሩ ታስበው ይሆናል።
እርግጠኛ ነሽ ግን?
እንዴ ትቀልዳለህ እንዴ? 101% እርግጠኛ ነኝ ነው እኮ ምልክ።
እንደሱ ከሆነ ነይ እንደ እባብ ተጠምጠሚብኛ። ይኸውልሽ ከዚህ በኋላ ግን መለማመጥ አያስፈልግም። ኮስተር ማለት ነው። ገባሽ?
ምን ችግር አለ? ከዚህ በኋላ እኮ ማድረግ ያለብን ማማረር ብቻ ነው።
አዎ፣ ለማማረርማ ገና ብዙ የሚቀረው ነገር አለ። ግን አሁን ምርጫ ስለሌለው እጃችን መዳፍ ውስጥ ገብቷል።
ደግሞ እኮ በጣም ናፍቀኝ ነበረ። ደግሞ እንደዚህ ስንሆን የሰፈር ሰዎች እንዳያዩ።
አይገርም? ነገሮች ከጠበቅናቸው በላይ እየተሳኩልን ነው። ያሰብነው ነገር ሁሉ እየተሳካልን ነው።
በነፃነት የምንኖርበት ጊዜ ግን ሩቅ አይሆንም።
ማን ነው?
ጆሲ ነው።
ወይዬ ጆስዬ፣ ወይዬ የኔ አባት፣ ምን አልከኝ? አዎ አዎ፣ የት የት? እሺ እሺ የኔ ጌታ፣ እሺ የኔ አባት፣ መጣሁ። አዎ ቤት ነኝ፣ መጣሁ። እሺ እሺ።
ምንድን ነው የሚለው? ገልጡ።
ነግሬሃለሁ። ፊርማ ያስፈልጋችኋል አላልኩም? ፊርማ ይፈልገው ነው የደወለው። በቃ እኔ ቶሎ ልውጣ። ለማንኛውም አንተም እዚሁ አካባቢ ጠብቀኝ። እሺ? ስማኝማ፣ ብዙ አልቆየሁም ማለት?
አይ አልቆየሽም። ቆይ እሱ እንደይሁን ተሳካ ወይስ አልተሳካ?
ገምት እስቲ። ተሳካ።
Yes፣ በቃ አሁን ተሳክቷል አይደል? ከዚህ በኋላ ይሄን እውር ከርከሮ ሰውዬ ጠልዘን ከቤት ውጣ ብትይው ምን አባቱ ያመጣል? ምን ያመጣል?
እንዴ ቆይ እንጂ ተረጋጋ።
እንዴ የምን ቆየ ነው? ምንድን ነው የምንጠብቀው? ምን ቆይበት ምን ጉዳይ አለ? ቆይ
እንዴ ቤቱን እንጂ እኮ ድርጅቱን ገና የራሳችንን አላደረግንም።
እኔ እኮ የማይገባኝ ነገር ውክልናው እጃችን ላይ ነው አይደል?
ይኸውልህ ውክልና በማንኛውም ሰዓት ሊነሳ እንደሚችል መቼም ጠፍቶ አይደለም።
እሺ ከዚህ ገልቱ ጋር ስንት ጊዜ ልንኖር ነው አብረን ቁጭ ብለን?
ይኸውልህ መውጣትም ካለበት በምን መልኩ መውጣት እንዳለበት ተረጋግተን ማሰብ አለብን።
እኔማ ልንገርሽ አይደለም፣ ሰተት ብሎ አንዳንዴ ከመኝታ ቤት ሲወጣ ሳይሆን አይኑን አጥፎ አጥፎ ይለኝና ለነገሩ አይኑ መጀመሪያ የሚጠፋ ሰው እንዴት እንደሚያናድደኝ ጨጓራዬ ነው የሚቃጠለው። ሳይሆን ያስጠላኛል።
ግን እኮ ለትንሽ ጊዜ ነው።
ትንሽ ጊዜ ማለት ቆይ ስንት ቀን ነው?
ያው እንግዲህ ተነቅቶብን ነገሮች ሳይበላሹ መቆየት እስከሚችሉበት ጊዜ ድረስ ነው።
ሰሚኛለሽ? እኔ ግን አንቺን የግሌ ማድረግ ነው የምፈልገው፣ የኔ ብቻ። ሲነካሽ ራሱ እቃጠላለሁ፣ ጨጓራዬ ይነዳል።
ምን አባቱ ይነካኛል? ስሜቱም እኮ ከአይኑ ጋር አብሮ ጠፍቷል። በዚህ ሰዓት እኮ ከሞቱት በላይ ካሉት በታች ሆኗል።
በፊት እዚህ ቤት ስመጣ አንጀቴ ይቃጠል ነበር። ወተት እንኳን ጨጓራዬን አያድነውም ነበር።
እንዴ ለምን? ያኔ እኮ ምንም አልነበረንም።
አንቺን የኔ ማድረግ ነበር የሚያስደስተኝ። የእሱ ነገር ምንም አያስደስተኝ። ደስታው ለእኔ ሀዘን።
አሃ አትወደኝም ነበር ማለት ነው?
አልዋሸሽም። ከመውሰድ በኋላ ነው መውደድ የሚለው ቃል የመጣው።
ምን?
እውነቴን በመናገር አትከፊ። አሁን እኮ በጣም ወድሻለሁ።
በጣም ትገርማለህ። እሺ እባክህ። ስለዚህ አንተ ካደረግከኝ በኋላ ነው የወደድከኝ።
አንቺ ማትወደጂ ሴት ብትሆኚ ራሱ እኔ ግን ወስድሽ ነበር። ምክንያቱም አሁን ቤቱም ሚስቱም ንብረቱም የኔ ነው።
እስቲ ልጠይቅህ፣ ቆይ የዚህን ያህል ግን አስቀይሞ ነበር እንዴ?
አስቀይሞ ነበር? እንዴት ነው የማያስቀይመኝ? እንዴ ቆቆርና ፓስቲ እየበላን አብረን አድገን ኳሌ ተነስቶ ተተኩሶ እኔን ይብለጠኝ ጭራሽ እየረገጠ ያሰራኝ። አስቀይሞ ነበር?
አይ ተው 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 እንጂ እስከማውቀው ድረስ ለአንተ በጣም ጥሩ ሰው ነበር።
አይ እሱ እንኳን ተይው፣ ለአንቺም ጥሩ ነበር፣ ግን ለእኔም ለአንቺም ደግሞ ክፉ ያደረገን ነገር አለ።
እኔ እኮ አንተን አብልጬ መውደዴ ነው።
እኔ ደግሞ የእሱ የሆነውን ነገር ሁሉ መውደዴ ነው።
ለማንኛውም ና በል ወደ ውስጥ እንግባ።
ባይሆን እሱ ሳገኝ ረጋግ ጠብቂ።
አንተ በሳቅ ገደልከኝ እኮ ምን ሆነህ ነው?
አይተሃታል ግን አይተሃታል እንዴት እንዴት ስትሆን እንደነበረ።
እንዲህ ስትቁነጠነጥ ነበር እኮ መቀመጫውን ላይ እኮ ነው የሰጣች።
ቤቱ እኮ የራሷ እስኪሆን ድረስ መብረር እኮ ነው የቀራት።
እያያት እንደሆነ ብታውቅ ግን አስበዋል ምን ልትሆን እንደምችል።
እድሜ ለጥቁር መነጽሬ።
ስንቱን ተደብቄ በሱስ ተከልዬ አየሁት።
ይህኔ ድላቸውን እነሱ ፏ ብሎ እያከበሩ ይሆናል።
ያውን በራሴ አልጋ ላይ ነዋ።
ለእሱ እንኳን እርግጠኛ መሆን የለብህም። በምን ታውቃለህ?
ይህን ማወቅ እኮ ቀላል ነው። ዮናስ እንደሆነ አየር ላይ እየተንሳፈፈ ነው። ይሄኔ
ያደረግከው ነገር አለ እንዴ? በስራ ምናምን አስቀይምከው ታውቃለህ?
አሁን የተረዳሁት ሁሉም ሰው በአንተ ስኬት ደስተኛ እንደማይሆን ነው። በተለይ ቅርብ ሰው።
ያንተ ስኬት እኮ የሱ መሆን ነበረበት።
ነገር ግን እሱ የኔን ነገር መንጠቅ ፈለገ። አሁን ሁሉንም ያገኘ መስሎት ደስ ብሎታል።
ግን ከሚስቱ ውጪ ሁሉም የሱ አይደለም።
እሷ የኔ ባትሆንም ምንም ከሌለው የእሱም አትሆንም። ቤቲን በደንብ አድርጌ ጠንቅቄ ያውቃታለሁ። ገንዘብ ከሌለው ከማንም ጋር መሆን አትፈልግም።
እንደዚህ ባይሆን ኖሮማ አብረው አይሆኑም ነበር። በፍጹም።
እንደሚዘርፈኝ እርግጠኛ ሆና እኮ ነው አብሮ የሆነችው።
ጉድ እኮ ነው አንተ።
ብዙ አትገረም። ይልቅ ይኸውልህ በሚሆነው ነገር በእኔ ታሪክ አንተ ተማር። Hello፣ እንደምን ነህ አማን? ችግር የለውም። ችግር የለውም። አሁን ደህና ነኝ። ኧረ እባክህ ምነው? ምን ችግር ተፈጠረ? እሺ፣ በጣም አመሰግናለሁ ስለነገርከኝ። እኔ ሁሉንም ነገር ቦታ ቦታ አስይዘዋለሁ፣ አስተካክለዋለሁ ራሴ። ጥሩ፣ እመጣለሁ እመጣለሁ፣ አታስብ። እናንተ ብቻ በርቱ። አሜን። አመሰግናለሁ። አይ ዮናስ፣ አይኔን ጨለማ እንደከተትክ ድርጅቴንም ወደ ጨለማ ልትመራ ተኗኗርናታ፣ ተዛለቅናታ። እሺ ልጅ ዮናስ፣ ስራ እንዴት ነው?
አንተ እንደዚህ ለካ ከፈጣሪያቸው በላይ አድርገው አይደል እንደሚፈሩ፣ እንዴት እንደሚንቀጠቀጡልህ እድለኛ ነህ።
እኔ የምልህ ጥሬ ዕቃ አቅራቢዎች ደውለውልኝ ነበር። ከእናንተ ድርጅት ውጪ ሌላ ምርት የሚያቀርብልን ድርጅት እየፈለግን ነው አሉ።
ታዲያ ምን ችግር አለው? ሌላ ይፈልጓ።
ከየት?
እሱን እኔ አላውቅም።
እንግዲህ ካላወቅህ እኔን ጠይቀኛ። ለሰዎች እኮ በጣም ከባዱ ነገርና ስራ ለመጀመር የሚከብዳቸው እኮ ጥሬ ዕቃ ማቅረብ ነው። አንድ ሁለት ሰዎች ጋር ቢሮ ያሉ ልጆች ጋር ደውዬ ነበር። ከእነሱም ጋር ስናወራ ስራ በአግባቡ እየተሰራ እንዳልሆነ ነው የሚነግሩኝ።
ይቅርታ አቶ ጆሲ፣ ምንድን ነው የምትለው? ስራዬን ልስራበት እንጂ መደብከኝ አይደል? ስለዚህ ስራዬን ልስራበት ተወኛ።
ምንድን ነው የሚለው? ቤቲ ተሳስቻለሁ እንዴ? አልሰማሁት ይሆን?
የኔ አባት ግን እኮ የሰው ወሬም ደግሞ መስማት ትክክል አይደለም አይደል እንዴ?
ግን እኮ ማውራው እውነት ነው።
በቃ ይስተካከላል። ታዲያ የምን ማካበድ ነው?
Well እንግዲህ እውነቱን ንገረኝ ካልከኝ አርፈህ በሽታህን አስታም። አንተ ለድርጅቱ አትመጥንም። የሚመጥነው ሰው እዛ ቦታ ላይ ተገኝቶ አርፈህ በሽታህን አስታም።
ምን አልክ አንተ? እንዴ ምነው በሽተኛ ነው እንዴ የሚመስላችሁ?
አረ በጭራሽ እንደዛ ማለት አይደለም።
ችግር የለውም። ለነገሩ ሰሞኑን የራሴ የስራ ቦታ ድረስ እመጣና ማስተካከል የሚገባኝን ነገር አስተካክላለሁ።
አቤት አቤት፣ ምን አግብቶ?
ምን ማለት ነው? ምን ማለት ነው? ምን አግብቶ ማለት?
ቆይ የኔ አባት
ዝም በይ አንቺ፣ ዝም በይ። ምን ማለት ነው? ይሄ ድርጅት እኮ የኔ ድርጅት እኮ ነው። የልጅነት ወዜን የጨረስኩበት፣ ላቤን አፍስሼ ገንዘቤን አውጥቼ የገነባሁት ያቆምኩት መከራዬን ያየሁበት መስሪያ ቤት እኮ ነው። ምን ማለት ነው? ምን ያገባህ ማለት? ስማ፣ ይሄ ድርጅት ከሰረ ወደቀ ማለት አንተም የምትበላው የለህም፣ እኔም የምበላው የለኝም። ጉሮሯችን ተዘጋ ማለት ነው። ምን ማለት ነው? ለንቀት አመሰግናለሁ። ያክብርልኝ።
ጭራሽ በለፋው ጀርቤ ላይ አንጠልጥዬ ከፍ ባረኩ ድርጅቱን ጭራሽ እኔ ላይ ዋይ ትላለህ።
ተይ። እናንተ ተኝቼ ያገኘሁት መስሎሃል? ገባህ?
ልቀቂኝ እባክሽ፣ ልቀቂኝ፣ ልቀቂኝ።
ወዴት ነው የምትሄደው? ተረጋጋ እንጂ።
ኧረ እባክሽ ወዴትስ ብሄድ አንቺ ምን አባሽ አገባሽ?
እንዴ!
ምነው ጎሽ ብሎ ጥሩ እንደሰራ ሰው እንዲህ ስምሽ ነበር ስታሽቃብጫ የነበረው እሱ ቤት ነው ወይ?
ትክክል ነኝ ብለህ ነው እንደምታስበው? ቆይ
ሺህ ጊዜ አሉና ባልሆንስ ንግግሩ ይቅር። አንቺ እንዴት ነው ፓውዛ በሚያክል አይንሽ የምትገላምጪ? ማን ስለሆንሽ ነው?
እንዴ? አንተ ግን ቆይ ያማል እንዴ? እርሱ እኮ እውነቱን ነው። ሲጀመር ድርጅቱ ከከሰረ አንተም እኮ ነህ በረሃብ የምትሞተው።
እ? ምን? እንዴት ነው በእናትሽ የምትናገሪው?
በስነ ስርዓት የቀረበልህን ምግብ መመገብ ያቅታል? እስካሁን ድረስ ምንም ነገር ያልገጠመው ድርጅት አንተ ይዘኸው ይሄ ሁሉ ነገር ያጋጥመዋል?
ሰሚኛለሽ? በደንብ አዳምጪ። ድርጅቱ እኮ የኔና የኔ ነው። አንድ ደካማ እውር ከርከሮ የሆነ ሰው እንዲህ ሊናገረኝ አይችልም። እንደውም አይመለከተውም እሱ ስለ ድርጅቱ።
እንደዚህ አይነት የጅል ቀልድ ደግሞ አትቀልድ። እኔ እናንተ ድርጅቱን ማስተዳደር አትችልም አልነው እንጂ እሱ እንደሆነ በስራ የማይቀልድ ጠንካራ ሰራተኛ መሆኑን ሁለታችንም በደንብ ጠንቅቀን እናውቃለን።
ታዲያ ለምን እሱ ጋር አትሆኝም? አንተ ቪላ ታቀኝ ምንጣፍ እዛው ተንደባለሉ። ለምን አትሄጂም እሱ ጋር ታዲያ?
ይኸውልህ ትሰማኛለህ? እኔ እያከኩኝ በጭራሽ መኖር አልፈልግም። እየወደድኩህም እንኳን ቢሆን መተው ካለብኝ በደንብ አድርጌ ተውካለሁ። እሺ?
ምን?
እንዳይገርምህ ከሱ ይሄንን ሁሉ ገንዘብ የተቀበልነው ሀብታችንን እያበዛን እንድንኖር እንጂ እንደገና ተያይዘን ደግሞ ወደ ችጋር ወደ ገደል እንድንገባ አይደለም። እሺ?
ቆይ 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 ቆይ፣ ግን ትንሽ ለሁሉም ነገር የረፈደ አልመሰለሽም?
አይገርምህ? ለምንም አይረፍድብኝም። ሲጀምር ድርጅቱን በስምህ ሳያዞርልህ አፍ ለአፍ መካፈትህ በጣም ሞኝነትህን ያሳያል። በማንኛውም ሰዓት አውጥቶ ሊጥልህ እንደሚችል አታውቅም እንዴ? ቀሽም ነህ ልበል?
አጨርሽው በቃ። እንዴ ገንዘቡ እኮ አልቸገረሽም። ቤቱ በስምሽ ነው አይደል ያለው? እና
ትሰማኛለህ? ቤቱ መጠለያ፣ ድርጅቱ ደግሞ መተዳደሪያ እንዲሆንና እንዲቀጥል ነው የምፈልገው። በዚህ ጉዳይ ደግሞ ድርድርም ቀልድም አላውቅም። ተጠንቀቅሽ።
ምን ነው ባንዲራ ያስኩለታልሽ? ትቀባጥራለች እንዴ ገንዘብ እንደቸገራስ።
አንተ ግን ልጁ ላይ እንዴት እንደዚህ ትሆንበታለህ? እንዴት እንደዚህ ትናገረዋለህ?
እኔ ምንም ላይ የተናገርኩት ነገር የለም። እሱ ነው በደንብ አድርጎ ንቀቱን ያሳየኝ።
ድርጅትህን እኮ በሚችለው መጠን እየመራ ያለ ልጅ ነው።
ተይ እንደዚህ አትበይ። ድርጅታችን በይ። ሌላ የገቢ ምንጭ ከሌለሽ እኮ አንቺ መፍራት አለብሽ።
እንዴ እንዴት ነው የምትናገረኝ?
ካስቀየምኩሽ ይቅርታ። ቆይ እስኪ ልጠይቅሽ፣ ይሄ ድርጅት ቢከስር ምን እንደሚፈጠር አስበሽዋል?
ደግሞ ታውቃለህ፣ ምንም እኮ ቢሆን ለስራው አዲስ ነው።
አዲስ አይደለም። የድርጅቱን አሰራር በደንብ አድርጎ ጠንቅቆ ያውቀዋል።
ቢሆንም ደግሞ ደግመህ ሁለተኛ እንደዚህ እንድትናገረው አልፈልግም። እሺ?
እሺ፣ ካጠፋው ይቅርታ።
ታመሃል ብለን ትሪት ስናደርገህ አንተም ደግሞ ይግባ።
ቤቲ፣ ቆይ ሚስትነትሽ ለእኔ ነው አይደለም?
ታዲያ ማንን ነው የምትደግፊው?
እሱም ቢሆን እኮ ድርጅትን የሚያክል ነገር በታማኝነት እያስተዳደረልህ ነው።
እሺ ይቅርታ ጠይቀዋለሁ። አንቺም ይቅር በይኝ።
ይቅርታ መጠየቅ አይጠበቅብህም። ምንም ቢሆን ደግሞ ባሌ ነህ። ጥፋትን ብቻ ካመንክ በቂ ነው።
እሺ ይቅርታ።
ታዲያ ቆይ ከመናደድ መፍትሄ መፈለግ አይሻልም እንዴ?
ትናንትማ አናደውኝ ነገር አለሙን ሁሉ ፎርሼ ነበር።
ተናገርኩት እንዳትለኝ።
እና ስራ ላይ ሄድ ነው ስለው ምን አገባ አይለኝም? እንደዚህ ይባላል እንዴ?
ቆይ በእሷ ፊት?
እሷማ ዝም አላለችም፣ ተናገረችው። በአይኗ ስትገላምጠው ነበር። ደጋግሜ እያየኋት ነበር። እሷ ጉዳዩ ከገንዘብ ጋር ነው። ትስስሯም ፍቅሯም ገንዘብ ነው።
ምን አይነት ፈጣጣ የሆነ ሰውዬ ነው።
ጅልም ጭምር ነው። እንደሷ ቤቱ ያንተ ሆኗል ቢባል ኖሮማ አትገባም ብሎ ያባረኝ ነበር።
እሺ ቆይ ከዚህ በኋላ ምን አሰብክ?
ቢሮ ሄዳለሁ። ሰሞኑን ነገሮችን በደንብ አድርጌ አስተካክላለሁ። በማይቀልድ ነገርማ አልቀልድም።
ይኸውልህ አሁን ኃይለኛ ሆንክ ትባላለህ።
ስረጋጋ እኮ ተለማምጫታለሁ።
ስለዚህ ሌላ ኃላፊ ልታደርግ ነው ማለት ነው?
የሆነ ምክትል እናደርግና ስራው እስኪረጋጋ ድረስ አደራ እንሰጠዋለን። እንዴ ያለውን ነገር እኮ ደውሎ የነገረኝ ልጅ እኮ በጣም ጥሩ ልጅ ነው። ጎበዝ ሰራተኛ ነው።
እንዳይገሏ ታዲያ።
ምንም አይልም እባክህ። አሁን እሷም ዝም ስለማትለው ስራውንም አስተካክሎ መስራት አይችልም። ይልቅ እባክህ ቡና እንጠጣ።
9 ሰዓት ሆኗል። ስራ ጀምረ።
ቢሆንም እኮ ሰዓት አለ።
አንተ እኮ ስራዬን ነው የምታስረሳኝ። ይህ ድራማ እንደሆነ የማያደርገው ነገር የለም።
ስማ፣ ይልቅ የኪስ እየተባለ ከሚሰጠኝ ገንዘብ ላይ ነው የምጋብዝህ። ተነስ በል እንሂድ።
እንሂድ። ኧረ ቆይ ጠብቀኝ እንዴ!
ቤቲ።
አቤት።
እኔና አንቺ ብቻ ነን አይደል እዚህ ቤት ውስጥ ያለ ነው? ሌላ የጫማ ኮቴ የሰማው ብዬ ነው።
አዎ፣ ኧረ እኔ እናንተ ብቻ ነው።
እንዴት ልጅ ዮናስ ዛሬ ለራት አልመጣም?
አዎ፣ ያው የባልና ሚስት ጉዳይ ወሬ ስላለን ነዋ።
እሺ እናውራ።
ግን እንዴት እንደምነግርህ አላውቅም። በጣም ፈርቻለሁ።
ለምን ፈራሽ?
አደራ በሌላ እንዳትወስድብኝ እኮ ብዬ ነው።
ችግር የለውም፣ ሳትጨናነቂ ንገሪኝ።
ምን መሰለህ፣ ፌበንን ቤት ሆና መታከም አለባትና የእሷን ሕክምና ለመከታተል ቤት መሄድ ሳይኖርብኝ አይቀርም የኔ አባት።
ኧረ እባክሽ።
አዎ፣ ያው እዚህ ትልቅ ቤት ውስጥ ብቻህን ምንም አትሰራም እና ቤቱን ከነእቃው ላከራየው ወሰንኩኝ።
እንዴ እኔስ?
አንተ ትንሽ ቤት ተከራይተህ መኖር ትችላለህ። ያው አለዚያ ደግሞ ያ ጓደኛክ ለትንሽ ጊዜ ሊያስጠጋ አይችልም።
እንደሱ ይሻላል።
እሺ ታዲያ ሌላ ምን ምርጫ አለን ከዛ ውጭ?
ግን እዚህ በሆነስ?
የኔ ፍቅር፣ እዚህ እኮ ብቻህን ይጨንቅሃል ብዬ እኮ ነው።
እኔ እንጃ ምን እንደምልሽ አላውቅም። ድንገት ያላሰብኩት ነገር ስለሆነ የነገርሽኝ ደነገጥኩ።
ተረጋጋሽ፣ አይዞክ፣ ሁሉም ነገር ይስተካከላል።
እንግዲህ ምን ይደረጋል፣ በቃ እሺ እንዳልሽው ይሁን።
በእውነት በጣም አመሰግናለሁ። በጣም በጣም አመሰግናለሁ። አይዞህ የኔ አባት ተረጋጋ፣ ሁሉም ነገር ይስተካከላል። ለበጎ ነው።
እሺ ካልሽውና።
በጣም ነው የማመሰግነው። በጣም በጣም የኔ አባት። እንዴት እንደምወድ ደግሞ ታውቃለህ አይደል?
አይደል? አዎ። እኔም እወድሻለሁ። አይ የዮናስ መጥቶ እራቱን ቢበላ ጥሩ ነበር።
አንተ ቆይ ምን ሆናል? ሊሆን ለምን አትናገርም?
ቤቱን ትቼ እንደወጣ፣ ተከራይቼ እንደወጣ ነገረችኝ። ካልሆነ ጓደኛ ጋር ተጠጋና ተቀመጥ አለችኝ።
ምን? ቆይ አንተ ግን ትዕግስት ያለ መጠን የበዛል መሰለህ።
እኔ እኮ በጣም የሚገርም እኮ ነው ብታያቸው። ሳቄ መጥቷል፣ ተናድጃለሁም። የሆነ ምን የማደርገው ነገር ሁሉ እኮ ነው ግራ የገባኝ።
የምርህን ነው?
ደግሞ እኮ ሁለቱም ተቀምጠው እንዴት ደስ እንደሚላቸው ብታይ አይገርም?
ይኸውልህ ዝምታህና ትዕግስት ያለ መጠን በጣም በዝቷል።
አንዳንድ ነገሮች ላስተካከል ብዬ ነው እንጂ።
እስከዛስ እስከዛ ድረስ ይግደሉን። እሺ ቆይ ሌላውን ተውና ሌላው ቢቀር ክብርህስ?
እሱ ሳያበሳጭም የሆነ guest house ነገር እከራያለሁ።
የእኔ ቤት የት ሄዶ ነው ደግሞ አንተ guest house የምትከራየው? አንተ ምንም ሳይመስልህ የኔ አንጀት እኮ አረረ። ቆይ ምን አይነት ሰዎች ናቸው ግን?
እንግዲህ ምን ታደርገዋለህ?
እና በቃ ቤትህን ለቀህ ልትወጣላችሁ ነው?
እየነገርኩ።
በቃ ይህ ጨዋታ ይብቃ። እያንዳንዱን ወጥተህ ከቤትህ ለቃቅመህ ጣላቸው።
ቆይ ቆይ ትንሽ መጨረሻቸው ላይ።
እኔ ግን አናግራታለሁ። እንደውም የምትለው ነገር መስማት እፈልጋለሁ።
ከመናደድ ውጭ ሌላ ነገር ምንም አታተርፍም።
ቢያንስ ተናግሬ ይወጣልኛል።
ተው ተው፣ ይቅርብ።
ወይኔ ዘካርያስ ቢሻው። አንቺ ምን አይነት ክፉ ሴት ነሽ ግን!
ጭራሽ ቤቴ ድረስ መጥተህ እየተናገርከኝ ነው እንዴ?
ቤቴ ቤቴ ነው ያልሽው?
እሱንማ ስፈርም አንተም አልነበርክ እንዴ?
አሃ ለዛ ነዋ ከቤት እንዲወጣ የጠየቅሽው።
ቆይ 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 ቆይ፣ አንተ ሲጀመር ምን አይተህ ነው? ደግሞስ ምን አገባ?
ምን ማለት ነው? ለምንድን ነው የማያገባኝ? አንቺ ሚስትነትሽን ካድሽና እኔም ጓደኝነቴን ልካድ ማለት ነው?
እውነቱን ንገሪኝ ካልከኝ ከእሱ ጋር መኖር እጅግ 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 በጣም ነው ስልችት ያለኝ። ስለዛ አባብዬ አግባባሁት።
እና ታዲያ ለእኔ ለምን ትነግሪኛለሽ?
በቃ እንዴ ድብብቆሽ መጫወት ሰለቸኝ። አልወደውማ። አይታይም። እዚህ ቤት ውስጥ ብቻዬን በነፃነት መኖር እፈልጋለሁ። ተግባባን?
ይሄ እኮ የእሱም ቤት እኮ ነው።
አረ ነው እንዴ? አሁን ይሄ የምታየው ቤት ይታያል አይደል? የኔና የኔ ብቻ ነው። እሺ።
እሺ ቆይ ሰውየው የት ሂድ?
እንግዲህ ምን ማድረግ እችላለሁ? መጥቶ ልብሱን ይሰድና የፈለገበት ሄዶ መኖር ይችላል።
አንቺ ግን ጤነኛ አይደለሽም። ያምሻል እንዴ?
ካዘንክለት ደግሞ አንተም ልታኖረው ትችላለህ። እባክህ አሁን ከቤት ይውጣል።
ውርደትሽን እስከማይ ድረስ በጣም ነው የጓጓሁት። እሺ።
አይገርምህም? መቼም አታየውም። አሁን ቀጥ ብለህ ፊትህን አዙረህ እንወጣለን። በህግ አምላክ እባክህ።
ማን ነው?
አው አያጅቦ ነኝ።
ልጅ ዮናስ አንተ ነህ እንዴ? እንዴት አደርክ? ዛሬ ደግሞ ደህና አደራችሁም ሳትል ነው እንዴ የምትገባው?
አድሬማ እኮ ድምፄን ሰማሁ። ይልቁንስ እሱን ተወና ቤቴ የት ሄደች? አላየኋትም።
ገበያ።
ትወጣለህ ተብላ አልነበር እንዴ?
በምንድን ነው ያወቀው?
ማወቄ ምን አስገረመ? ለምን ግን እስካሁን አልወጣም?
ቤት ፈልጌ እስካገኝ ድረስ እየፈለግኩ ነው። እኔ የምልህ ልጅ ዮናስ፣ ምንድን ነው ከቤት ጋር ያላችሁ ነገር?
ምን አባ ገባ? ምን አገባ? ይመለከታል።
አንተ ነህ እኔን እንደዚህ ያናገርከኝ እየመለስክልኝ ያለው?
አዎ እኔ ዮናስ ነኝ እንዲህ እየተናገርኩ ያለው። ትሰማኛለህ? ከዚህ በኋላ የመኖር ህልውና በእጄ ላይ ነው። ስፈልግ አኖርሃለሁ፣ ስፈልግ እገልሃለሁ። ይኸውልህ እቺ ጉሮሮ የምትደፍንባትን ፍርፋሪ ለመቅመስ የኔን ድንቡሎ ከፈለግ አርፈህ ተቀመጥ።
እንዴ አንተ መሆንህን በፍጹም እያመንኩ አይደለም።
እመነኝ፣ እመነኝ። አዎ እኔ ዮናስ ነኝ። አርፈህ ተቀመጥ። ይኸውልህ አስረግጬ ልንገርህ፣ ይሄን ነገር ለቤትዬ እነግራታለሁ ብለህ ብታስብ ቃል ለምድር ለሰማይ እገልሃለሁ።
እንዴ ትንቀጠቀጥልኝ ነበር እኮ።
ዛሬ ደግሞ አንቀጠቅጥሃለሁ። ትናንት ያንቀጠቀጠ ዛሬ ደግሞ ይንቀጠቀጣል። ምን አባት አመጣለህ?
አረ ምንም ምን አመጣለሁ?
በቃ ይሄን ካወቅ አርፈህ ቁጭ። አይ ምትል ከሆነ ደግሞ ውጣ። በቃ።
ምን ነው?